14ኛው ጥያቄ ስምንተኛው መልስ ይሆናል። ስምንተኛው መልስ ጥያቄው ወንድማሞች ታላቅና ታናሽ ሁለቱም ነቢይ እነማን ናቸው የሚለው ነበረ። እነሱም ነቢይ بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ ይህ የ14ኛው ጥያቄ ስምንተኛው መልስ ይሆናል። ስምንተኛው መልስ ጥያቄው ወንድማሞች ታላቅና ታናሽ ሁለቱም ነቢይ እነማን ናቸው የሚለው ነበረ። እነሱም ነቢዩላሂ እስሐቅ የኢብራሂም ልጅ በእናት የሳራ የሆነውና ነቢዩላሂ እስማኤል የኢብራሂም ልጅ በእናት የሃጀር የሆነው ይሆናሉ። ልዩነታቸው ደግሞ በእናት ቢለዩም በአባት አንድ ናቸው፣ ወንድማሞች ናቸው። ሁለቱም ነቢይ ናቸው። ሁለቱም ነቢይ ሆነው እስሐቅ በተለይ እስሐቅ ማለት የያዕቁብ አባት፣ ያዕቁብ የዩሱፍ አባት ማለት ነው። እስሐቅ የኢብራሂም ልጅ ነው። አብዛኛው ጊዜ የኢስሐቅ ዙርያዎች ብዙዎቹ ነቢይ ናቸው። የኢስሐቅ ዙርያዎች በብዛት ብዙ እስራኤላዊ ነቢይ የተፈጠሩት ከኢስሐቅ ዙርያ ነበረና የኢስማኤል ዙርያ ግን የአረብ ዙርያ ሆኖ በመጨረሻ ጊዜ ነቢያችን አለይሂ ሰላቱ ወሰላም የኢስማኤል ዙርያ ሆነው ተፈጥረዋል ማለት ነው። በዛ ምክንያት ሌላው እስራኤላውያን ነቢይ የሚፈጠረው በኢስሐቅ ዙሪያ ነው እንጂ በኢስማኤል ዙሪያ አልታወቀም፣ አልተለመደም በማለት የነቢዩን ነቢይነት በዚህ ምክንያት ብቻ አልቀበልም ያሉ ብዙ ህዝቦች አሉ ማለት ነው። ሌላኛው እስማኤል በጣም ብዙ ታሪክ ያለው የነቢዩ አያት የዘር ሐረግ አያቱ የነቢዩ አያት ነውና አነ ወለዱ እስማኤል ብለዋል ነቢያችን አለይሂ ሰላቱ ወሰላም። አነ ወለዱ ዘቢሀይን፣ አነ ወለዱ እስማኤል የሚል ንግግርም አላቸው ለነቢያችን አለይሂ ሰላቱ ወሰላም። እስማኤል አብዛኛው ይኖሩ የነበረው መካ አካባቢ ነው። ለነቢዩላህ እስማኤል በተለይ ከዙልሂጃ ወራት ጋር የሚደረጉ አካሄዶች ብዙ ታሪኮች አሏቸው ለነቢዩላህ እስማኤል። ለምሳሌ ያክል ሳኢ በይነ ሰፋ ወልመርዋ ከነቢዩላህ እስማኤል የተያያዘ ታሪክ አላቸው። ጠዋፍ ከነቢዩላህ እስማኤል የተያያዘ ታሪክ አለው። ህጅር እስማኤል በካዕባ ወይም በበይቱላ በገርብ በኩል ያለው ጎልጌ ህጅሩ እስማኤል በመባል ይታወቃል። ከማአ ዘምዘም የተያያዘ ታሪክ አላቸው ለነቢዩላህ እስማኤል። ሌላኛው ወደ ዓለም ዙሪያ ስንገባ ደግሞ ከኡዱህያ ጋር የተያያዘ ታሪክ አላቸው። ከአረፋ ጋር የተያያዘ ታሪክ አላቸው። ለነቢዩላህ እስማኤል ታሪካቸው ብዙ ነው። በተለይ በዙልሂጃ፣ በአረፋ፣ በሀጅ ዙሪያ ብዙ የተያያዘ ታሪክ አላቸው ከእናታቸው ጋር ማለት ነው። ሌላኛው ነቢዩላህ እስማኤል ማለት የነቢዩላህ ኢብራሂም ልጅ ሲሆኑ አላህ ነቢዩላህ ኢብራሂምን እና ስራ ቦታና ቦሌ ኤርፖርት አቅራቢያ ስለሆነ የአውሮፕላኑ ድምጽ የረበሸን ስለሆነ ነው፣ ይቅርታ። ለማንኛውም የነቢዩላህ እስማኤል ታሪክ ከዙልሂጃ ወራት ጋር ወይም ከአረፋ ጋር በጣም ብዙ ተያያዥነት አለው። ቅድም የተጠቀሰው ሳይ በይነ ሰፋ ወልመርዋ ሰባት ጊዜ የሚሮጠው ከነቢዩላህ እስማኤልና ከሀጀራ ጋር ከእናታቸው የተያያዘ ታሪክ አለው። ሰባት ጊዜ በይቱላን ሰባት ጊዜ መዞሩም እንደዛው ከነቢዩላህ እስማኤል ጋር የተያያዘ ታሪክ አለው። በምዕራብ በኩል በካዕባ የሚገኘውም ጎልጌ የኢስማኤል ጎልጌ በመባል ነው የሚታወቀው። በሸርቅ በኩል ደግሞ በፀሐይ መውጫ ያለችው ቁባ ነገር በአባታቸው በኢብራሂም ስም ነው። መቃመ ኢብራሂም፣ የኢብራሂም መቆሚያ በመባል ትታወቃለች። ማዕ ዘምዘም በመባል የሚታወቀው ምንጭ የመነጨው በነቢዩላህ እስማኤልና በእናታቸው ሀጀር ታሪክ የተያያዘ ብዙ አለው። በሀጅ ስራ ላይ ብዙ ታሪኮች አሏቸው ለነቢዩላህ እስማኤል። ሌላኛው ከአረፋ ጋር የተያያዘው ታሪካቸው ነቢዩላህ እስማኤል ነቢዩ ምንድን ነው ያሉት? እኔ የሁለቱ ታራጆች ልጅ ነኝ አሉ። አንዱ አባታቸው ነው፣ አንደኛው ነቢዩላህ እስማኤል ነው። እንዴት ታራጁ እስማኤል ተባሉ ቢባል ነቢዩላህ ኢብራሂምን ከምክንያት ጋር አላህ ልጃቸውን እስማኤልን እንዲያርዱ ባዘዛቸው ጊዜ ነቢዩላህ ኢብራሂምም እንዲያርዱ እንደታዘዙ ለነቢዩላህ እስማኤል መጥተው ሲነግሯቸው ነቢዩላህ እስማኤልም ሳያቅማሙ ነው እርዳቸውን የተቀበሉት። ምክንያቱም አንደኛ የአላህ ትእዛዝ ነው፣ ሁለተኛ የአባት ትእዛዝ ነው። አባትም የአላህ ትእዛዝ ስላለባቸው እነዚህ ሁለት ትእዛዞችን ለመፈጸም ሳያቅማሙ ተቀብለው ለእርድ ራሳቸውን አዘጋጁ። ከዛ ካዘጋጁ በኋላ፣ ለእርድ ከተዘጋጁ በኋላ አላህ ስብሓነሁ ወተዓላ በጅብሪል ዓለይሂ ሰላቱ ወሰላም አማካኝነት ከጀነት ሙክት አምጥቶ ፍዳ አረገላቸውና በሙክት ፍዳነት ገላገላቸው። ከኡዱህያ ጋር የተያያዘ ታሪክም በዚሁ ምክንያት ከኢስማኤል ጋር የተያያዘ ታሪክ አላቸው ማለት ነው። ስለዚህ የነቢዩላህ እስማኤል፣ የሃጀር፣ የኢብራሂም ታሪክ በሰፊው በፕሮግራሙ በግሩፑ አሳልፈዋልና ይሄ በመልስ ዙሪያ ስለሆነ አጠር ለማለት ተሞክሮ ነው። ኢንሻአላህ ቀጣይ የ15ኛው ጥያቄ መልስ በዘጠነኛው መልስ ይመለሳል። ለዛሬ በዚሁ እንለያያለን። ثم هداني الله وإياكم وجعلني الله ممن الذين يستمعون القول ويتبعون أحسنه. والسلام عليكم ورحمة الله وبركاته. 14ኛው ጥያቄ ስምንተኛው መልስ ይሆናል። ስምንተኛው መልስ ጥያቄው ወንድማሞች ታላቅና ታናሽ ሁለቱም ነቢይ እነማን ናቸው የሚለው ነበረ። እነሱም ነቢይ